ኪያርን እና የወር አበባን ምን አገናኛቸው? ብዙ ጊዜ እኛ ሴቶች የወር አበባ ወቅት ላይ በምንሆንበት ጊዜ ኪያር አትመገቡ፣ ኪያር ጥሩ አይደለም የሚል አባባል አለ። ይህ ነገር አባባል ነው ወይንስ እውነት ነው? ሰላም ጤና ይስጥልን ውድና የተከበራችሁ የጽጌ ማዕድ ቤተሰቦች እንዴት ከረማችሁ? በዛሬው ቪዲዮአችን የምናየው ስለ ኪያር ጥቅሞች ነው። እስከ መጨረሻው አብራችሁን ቆዩ። Like፣ subscribe እያደረጋችሁ ቤተሰብ ሁኑ እያለን ወደ ቪዲዮ እንግባ። የኪያር አስገራሚ ጥቅሞችን እናያለን። እንግዲህ ኪያርን የምናውቀው በሰላጣ ውስጥ ብዙ ጊዜ ስንመገብ ነው። ዛሬ ደግሞ ነጠል አድርገን የኪያር ጥቅሞች ምን ምንድን ናቸው፣ ከወር አበባ ጋርስ ምን ያገናኘዋል የሚለውን ትንሽ ለማየት እንሞክራለን። የኪያር አስገራሚ ጥቅሞች። ኪያር 95% በላይ ውሃ ነው። ይህ ማለት በየቀኑ ሰውነታችን የሚፈልገውን ፈሳሽ እንዲያገኝ ይረዳል። በተለይ በበጋ ወቅት ከድርቀት ለመከላከል ተወዳዳሪ የለውም። ብዙ ውሃ ለመጠጣት የሚያስቸግራችሁ ከሆነ ኪያር ምርጥ መፍትሄ ነው። በየቀኑ ቢያንስ አንድ ኪያር መመገብ ሰውነቱን ከድርቀት መከላከል ይችላሉ። ሁለተኛ ላይ ደግሞ ክብደትን ለመቀነስ ይረዳል። ኪያር እንዴት ክብደትን ለመቀነስ ይረዳል? ኪያር ዝቅተኛ ካሎሪ ስላለውና ከፍተኛ የውሃና ፋይበር ይዘት ስላለው ቶሎ የመጥገብ ስሜት እንዲሰማው ያደርጋል። ይህ ደግሞ ከመጠን በላይ ምግብ እንዳይመገቡ ይረዳዎታል። ስለዚህ ክብደትን ለመቀነስ ለሚፈልጉ ሰዎች ምርጥ መክሰስ ነው። ከጤናማ ምግቦች ጋርም አብሮ በመጠቀም ለጤናማ ክብደት አስተዋጽኦ ያደርጋል። ሌላኛው ሶስተኛ ላይ የምናገኘው ደግሞ ለቆዳና ለፀጉር ውበት ነው። ኪያር ለውጫዊ ውበታችን ጠቃሚ ነው። በውስጡ ያሉት ሲሊካ እና ቫይታሚን ሲ ቆዳን ለስላሳና አንጸባራቂ ያደርጉታል። የኪያር ጭማቂ ለፊት ማጽጃ እንዲሁም የፊት ማስክ ጥሩ መፍትሄ ናቸው። ፀጉራችንንም ጠንካራና አንጸባራቂ እንዲሆን ይረዳል። እንዲሁም በተጨማሪ ደግሞ ኪያርን በሳንቲም ቅርጽ ቆርጠን አይናችን ስር ብናደርግ ለአይናችን ጥቁረት፣ አይናችን ስር ለሚወጡ እብጠቶችና እንዲሁም ለአይን እብጠት መከላከያ በጣም ጥሩ መፍትሄ ነው። በሌላኛው ደግሞ የምናገኘው ጤናማ የምግብ መፈጨትን። ኪያር በፋይበር የበለጸገ በመሆኑ የምግብ መፈጨት ስርዓታችንን ያሻሽላል። የሆድ ድርቀትንም ለመከላከልና የአንጀት ጤንነትን ለመጠበቅ በጣም ጠቃሚ ነው። በሌላኛው ደግሞ በመጨረሻ የምናገኘው ስለ የወር አበባ የተሳሳተ አመለካከት ነው። አሁን ደግሞ በኪያር ዙሪያ ስለሚነሱ የተሳሳቱ አመለካከቶች እንይ እስኪ። በወር አበባ ጊዜ መመገብ የለባችሁም የምንባለው ለምንድን ነው? ይህ አመለካከት በሳይንስ ያልተረጋገጠ ነው። ኪያር ቀዝቃዛ ባህሪ አለው በሚል እምነት ላይ የተመሰረተ ነው። እንደ እውነቱ ከሆነ ግን ኪያር በወር አበባ ጊዜ ጠቃሚ ነው። ሰውነትን ከድርቀት ከመጠበቅ ባሻገር በውስጡ ያሉ ንጥረ ነገሮች የወር አበባን ህመምን ለመቀነስ ሊረዱ ይችላሉ። ስለዚህ ኪያር በወር አበባ ጊዜ መመገብ ምንም አይነት ችግር የለውም ማለት ነው። ሌላ የተሳሳተ አመለካከት ኪያር ለማህፀን ለምንድን ነው የሚባለው? ለመሃንነት ያጋልጣሉ የሚባል በጣም የተለመደ አባባል አለና ለመሃንነት ያጋልጣሉ የእውነት ኪያር። ይህም አመለካከት በጣም የተሳሳተ ነው። ምክንያቱም ይህ አባባል በሳይንስ ጥናት ያልተደገፈና ለመራባት የሚያስፈልጉ የሆርሞንና ሌሎች የሰውነት ተግባራት ከኪያር አመጋገብ ጋር ምንም ግንኙነት የላቸውም። ስለዚህ ኪያር መመገብ ምንም አይነት ጉዳት አያስከትልም ማለት ነው። አሁን እንዳየነው ኪያር ከምግብነት በላይ ብዙ ጥቅሞች አሉት። በተመጣጣኝ ሁኔታ መመገብ ለጤናችንና ለውበታችን ከፍተኛ አስተዋጽኦ ያደርጋል። ስለ ኪያር ዛሬ ያየነው ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ቪዲዮ ስለተመለከታችሁ አመሰግናለሁ። በቀጣይ ምን አይነት ቪዲዮ እንድሰራላችሁ ወይንም በምን ዙሪያ ላይ እንድሰራላችሁ እንደምትፈልጉ በ comment መስጫው ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት። Like፣ subscribe እያደረጋችሁ ቤተሰብ ሆኖ bye።